ነገረ ጥምቀቱ እንደዚህ ይሰበካል በስዕል። እንቀጥል። ወንጌልን ሲያስተምር እንዲህ ይሰበካል። እንቀጥል። ተአምራት ሲያደርግ በተለይም ተደም ይሁዛ ሲያድናት አልዓዛርን ሲያስነሳው ይታያል። እንቀጥል። ተአምራት ሲያደርግ እንዲህ ይሰራል። እንቀጥል። ቀለሙ ብዙ ነው ምስጢሩ፣ መዘርዘር አልችልም፣ ሰዓት ሄዷል። ጸዋትወ መከራው እንዲህ ይሰበካል። እንቀጥል። ስቅለቱ እንዲህ ይሰበካል። ፍጠኑ። ግንዘቱና መቃብሩ ይሰበካል። ትንሣኤው ይሰበካል። እርገቱ ይሰበካል። ስለ ምጽአት ይሰበካል። በመጨረሻ ዛሬ ወደ ተሰበሰብንበት ድንቅ ነገር ነው ማሳያቸው። አሁን በእመቤታችን ስዕላት ዙሪያ ነው የሚያጠነጥነው እና ሉቃስ የሳላቸው በጣም ብዙ ስዕላት አሉ። እነሱን ነው ማሳያቸው። በኢትዮጵያ ወግብፅ ወሶርያ በአንጾኪያ ወሮም ለስዕላትኪ ዘሀለዋ ማርያም ሰላም። በግብፅ፣ በሶሪያ፣ በአንጾኪያ፣ በሮም ያሉ ለሆኑ ስዕላቶች ሰላምታ ይገባል ይላል። ሉቃስ የሳላቸው ስዕለ ማርያሞችን እናያለን። እቺ ስዕል ተመልከቷት። እቺ መራሂት የምትባል ስዕል ናት። እስቲ በሏት። መራሂት ማለት ምትመራ ማለት ነው። እጇን ተመልከቱ። እጇ ወደ ጌታ ይጠቁማል። ይሄን ካያችሁ እቺ ስዕል መራሂት ትባላለች። በቃና ዘገሊላ ልጅ የሚላችሁን አድርጉ ብላለች አይደል? እውነተኛ መድኃኒት ልጇ እንደሆነ ትጠቁማለች። ይሄ ስዕል መራሂት ይባላል። እንቀጥል። እቺ ደግሞ ርኅርኅት ትባላለች። ይሄ በጥንቱ በተለይ ሉቃስ ሳላት ይባላል። ጌታን አቅፋ ይዛ፣ ጌታም ፊቱን ወደ እርሷ አስጠግቶ በአንገቱ ላይ አድርጎ ይዛ በሁሉም እጆቿ ጌታን አቅፈዋለች። ፍጥረታትን የሚገዛ፣ ፍጥረታት የሚገዙለት ኪሩቤል ሱራፌልን ዓለምን የተሸከመን ጌታ በክንዶቿ ታቅፋለች። ክብር ለክንዶቿ ይሁን። አንቲ ተዐብዪ እምኪሩቤል፣ አንቺ ከኪሩቤል ትበልጫለሽ። ወትፈደፍዲ እምሱራፌል፣ ከሱራፌል ትልቂያለሽ። እስመ ሱራፌል ወኪሩቤል በሰረገላ እሳት ይጸውርዎ፣ በእሳት ሰረገላ ይሸከሙታል። ወበምጽናቲሁ ዘእሳት ይጼኑ መንበሮ፣ ዙፋኑን በእሳት ምሰሶ ይደግፋሉ። አንቲሰ ጾርኪዮ በከርሥኪ፣ በማኅፀንሽ ተሸከምሽው፣ ወሐቀፍኪዮ በአብራክኪ፣ በጉልበቶችሽም አቀፍሽው። እጇን ተመልከቱ። እቺ መሐሪት የምትባል የስዕሉ አይነት ናት። ፊት ለፊት ከጌታና ከራሷ ምዕመናንን የምታይበት ርኅርኅት ተብላ የምትጠራ፣ በተለይ መሐሪት አዛኝት ይሏታል። እቺ ናት አራተኛ ስዕሏ። ተንባሊት ትባላለች። እቺ ደግሞ ተግታ ማማለዷን መናገር ነው። ራሷን ትንሽ ወደ ግራ ዘንበል ተደርጋ ትሳላለች። እቺ ምን ትባላለች? ለምዕመናን የምትለምን ተንባሊት ድንግል ትለምንልን ለሁላችንም። እንቀጥል። እቺ ደግሞ ዘወሀባ ትባላለች። እቺ እንግዲህ ኪዳነ ምሕረት ናት። ታውቃላችሁ፣ ጌታ ቀኝ እጇን ይዞ መሐልኩ ለኪ በርእስየ፣ በራሴ ማልሁልሽ ብሎ ቃል የሚገባላት ስዕል ሲሆን ዘወሀባ ትባላለች። እንቀጥል። እቺ ሰዓሊት ትባላለች። እቺ ትእምርተ ድንግልም ይሏታል። ጌታን በማኅፀኗ ተሸክማ ትታያለች። ሀገረ እግዚአብሔር መሆኗን ያመለክታል። በማኅፀኗ ቅዳሴ መላእክትን መስማቷን ያመለክታል። በወርቅ ዘቦ ግምጃ ተንቆጥቁጣ ትሳላለች። እንግዲህ ይሄ ነው ስዕሏ። ሌላው ዓይን የበራላቸው እናት ሲያጠገባችን አቃቢተ ኆኅት የምትባል ስዕል ናት። እቺ እንግዲህ በጣም ታላቅ ተአምር ናት። እንቀጥል እስቲ እንቀጥል። አዎ፣ እቺ ናት። እቺ በአቶስ ገዳም የምትገኝ ናት። በጣም የምትገርም ናት። ከጉንጯ ላይ ደም ሲፈስ ይታያል። እንቀጥል። አዎ፣ ሊቁ ምን አለ? ቦ አመ ትትረከብ ምስለ ቃለ ነገር ጥዑም ወቦ አመ ትትረአይ በለቢሰ አባል ልምሉም። ስእልኪ ማርያም ጽጌ ተአምር አዳም ወአመ ዘበጣ በሰይፍ አይሁዳዊ ርጉም እምኔሃ አንጸፍጸፈ ደም። በወጋት ጊዜ ከጉንጮቿ ደም ፈሰዋል። ዛሬም በረከቷ ረድኤቷ ከሁላችን ጋር ነው። እንቀጥል። አዎ፣ እኚህ እናት ቅድም ምስክርነት